አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የኤፋሚሊ ሚዲያ ተከታታዮች፣ ሰኔ 23 ቀን የዕለቱን መረጃ ይዘንላችሁ ቀርበናል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። በሱዳን ወታደራዊ አስተዳደር ላይ የተነሳው ህዝባዊ ተቃውሞ ለሰዎች ሞት ምክንያት ሆኗል። ሱዳን በተቃዋሚዎች እየተናጠች እንደምትገኝም በሙሉ ዝርዝራችን አካተነዋል። ወደ ቀጣይ መረጃ ወደ ሀገር ስናመራ የምናገኘው የአዲስ አበባ መጅልስን ለመቆጣጠር ያለመ የተቀናጀ ቡድን በቅጥር ንብረት፣ በግቢው ንብረት ላይና በጥበቃዎች ላይ ጉዳት መድረሱም ተሰምቷል። በጥንቅራችን ሙሉ በሙሉ አካተነዋል። በሼህ አሊ ሙሐመድ ቅስቀሳ በአዲስ አበባ መጅልስ የተከሰተውን ነውጥ በተቋሙ ላይ ከባድ የንብረት ውድመት መካተቱንም አያይዘናል። አብራችሁን ከቆያችሁ ሙሉ ዝርዝር መረጃውን ታገኙታላችሁ። ከዛ በመቀጠል የህዳሴ ግድቡ ሶስተኛ ዙር የውሃ ሙሌት በታቀደለት ጊዜ መሰረት ይከናወናል ሲሉ ዶክተር ለገሰ ቱሉ ገልጸዋል። የህዳሴ ግድቡ ሶስተኛ ዙር የውሃ ሙሌትን በተመለከተ ጊዜያዊ መሰረቱን እንደጠበቀ የመንግስት ኮሚኒኬሽን አገልግሎት በዛሬው ዕለት ገልጸዋል። የዚህን ሙሉ ዝርዝር በጥንቅራችን ከትተዋል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም ዝርዝር መረጃ የምታገኟቸው ይሆናል። ለኤፋሚሊ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አስተያየትና comment ኣችሁን እንድትሰጡን በትህትና እየጠየቅን ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። ቀዳሚ ያደረግነው መረጃ በሱዳን ወታደራዊ አስተዳደር ላይ የተነሳው ህዝባዊ ተቃውሞ ለሰሞኑን ለሰዎች መሞት ምክንያት መሆኑን ነው። ለሰዎች መሞት ምክንያት በሆነው በሱዳን ወታደራዊ አስተዳደር በመቃወም የተጠራው ሰላማዊ ሰልፍ በሀገሪቱ ዋና ከተማ የተለያዩ አካባቢዎች እየተካሄደ ይገኛል። የሀገሪቱ ወታደራዊ አስተዳደር የሚሊዮኖችን ተቃውሞ በሚል የተጠራውን ሰላማዊ ሰልፍ በሀገሪቱ ዳግም መፈንቅለ መንግስት እንዳይቀሰቀስ በመፍራት የስልክና የኢንተርኔት አገልግሎት እንዲቋረጥም አድርጓል። በሱዳን የተቃውሞ ሰልፍ ላይ የቡርሃን መንግስት ይውረድ ወይም ይውደም የሚሉ እና ሌሎች ምልክቶችም ተሰምተዋል። ሱዳናውያን በዛሬው ዕለት በካርቱምን ጨምሮ በተለያዩ ከተሞች ግዙፍ የተቃውሞ ሰልፍ ማድረጋቸውም ተሰምተዋል። የተቃውሞ ሰልፉን የሱዳን ተቃዋሚ ኃይሎች የጠሩት ሲሆን የሰልፉ ዋነኛ ዓላማ ወታደራዊ ኃይሉ ስልጣኑን ወደ ሲቪል እንዳሸጋግር ለመጠየቅ ነውም ተብለዋል። የሱዳን ጦር ሰራዊት መሪ ብርጋዴር ጀነራል አብዱልፈታህ አልቡርሃን በህዳር ወር ውስጥ በመፈንቅለ መንግስት የተቆጣጠረውን ስልጣን እንዳስረከቡ ሰልፈኞቹ ጠይቀዋል። የቡርሃን መንግስት ይውደም የሚሉ እና ሌሎች ወታደራዊ መንግስታቱን የሚቃወሙ መፈክሮችም በሰልፉ ላይ ተስተውለዋል። ሀገሪቱ የተጠራውን ግዙፍ ሰልፍ ተከትሎ የካርቱም የጸጥታ ኃይሎች እና ወታደራዊ መንግስታት የተለያዩ እርምጃዎችን እየወሰዱ መሆኑም ታውቋል። የሱዳን ዶክተሮች ማዕከላዊ ኮሚቴ ባወጣው መረጃ በኦርዶማን ከተማ በተካሄደው ሰልፍ ላይ አራት ሰዎች ከጸጥታ ኃይሎች በተተኮሰ ጥይት ተመተው መሞታቸውም ተገልጿል። መንግስታዊ ያልሆነው ይህ የዶክተሮች ኮሚቴ በስብሰባው መግለጫ ለጊዜው ማንነታቸው ያልተለዩ ሰልፈኞች ደረታቸውንና ጭንቅላታቸው ላይ በጥይት ተመተው መሞታቸውን አስታውቀዋል። በተጨማሪም በካርቱም፣ በኦርዶማን እና በባህሪ ከተሞች በተካሄደው ሰልፍ ላይ በርካታ ሰላማዊ ሰልፈኞች መጎዳታቸውን የሚያሳይ ሪፖርት እንደደረሰው ኮሚቴው አስታውቋል። በሌተናል ጄኔራል አብዱልፈታህ አልቡርሃን የሚመራው የሱዳን ጦር ስልጣን ከተቆጣጠረ በኋላ በተካሄደው የተቃውሞ ሰልፍ ላይ በጸጥታ ኃይሎች የተገደሉ ሰዎች ቁጥር ዛሬውን ጨምሮ 107 መድረሳቸውን አልአይን ዘግቧል። ሱዳን በተቃዋሚዎች እየተናጠች ነው። በወታደራዊ አገዛዙ በቃን የሚሉ ወጣቶች የሱዳን አደባባዮችን እየተናነጡ በየክልሉ የብሔር ተኮር ግጭት የምታመጣው ሱዳን ከኢትዮጵያ ጋር በአልፋሽጋ መሬት ግጭት የገባችው ሱዳን በውስጡ ጉዳዮቿን መፍትሄ ሳትሰጥ ነው በኢትዮጵያ ላይ ትኩረት ያደረገችው የሚል ትችት እየደረሰባትም ይገኛል። ሱዳን ጠቅላይ ሚኒስትር አብዱላ ሐምዶክ በመፈንቅለ መንግስት ካጠመደችበት ሰዓት ጀምሮ በአልቡርሃን ወታደራዊ ፖሊሲ እየተመራች ትገኛለች። በኑሮ ውድነት፣ በብሔር ግጭት፣ በፖለቲካ አለመግባባት ወደ ቀውስ ውስጥም እየገባች ካሉ የአፍሪካ ሀገሮች መካከል አንዷ እንደሆነች አባይ ኒውስ ኔትወርክ ዘግቧል። ወደ ቀጣይ መረጃ ስናመራ የምናገኘው የአዲስ አበባ መጅልስ ለመቆጣጠር ያለመ የተቀናጀ ቡድን በግቢው ንብረት ላይና በጥበቃዎች ላይ ጉዳት ማድረሱ ተሰምቷል። የአዲስ አበባ መጅልስ ለመቆጣጠር ያለመ የተደራጀ ቡድን በግቢው ንብረት ላይና በጥበቃዎች ላይ ጉዳት ማድረሱ ተገልጾ ይህ በቡድኑ ከዚህ በፊትም በተመሳሳይ ሙከራ አድርጎ የከሸፈ ቡድን ሲሆን ዛሬ በተመሳሳይ ሙከራውን በማድረግ በጥበቃዎች ላይ ጉዳት ከማድረሱ በተጨማሪ ንብረቶች ላይን ማውደሙም ተገልጿል። የመጅልሱ ቅጥር አልፎ የነበረው ይህ ቡድን በውስጡ የነበሩትን የመጅልሱን ዋና ጸሐፊ ሼህ ሐሚዲን ሙሳ በቢሮአቸው አግኝቷቸው እንደነበረም የተገለጸ ሲሆን በወቅቱ ፕሬዝዳንት ሀጂ ሱልጣን አማን በመንግስታዊ ጥሪ ሳቢያ ተጋብዘው ፕሮግራም ላይ ስለነበሩ እሳቸው በቢሮአቸው እንዳልነበሩ ታውቋል። ረባሹ ከፈጸመው በኋላ ረብሻውን ከፈጸመ በኋላ የአዲስ አበባ ፖሊስ በመምጣት ያረጋጋ ሲሆን በቦታው ላይ ረብሻ ሲፈጥሩ የነበሩት አካላትንም በቁጥጥር ስር አውሏቸዋል። በሼህ አሊ ሙሐመድ ቀስቃሽነት በአዲስ አበባ መጅልስ የተከሰተው ነውጥ በተቋሙ ላይ ከባድ የንብረት ውድመት እና በመቶ አለቃ አሊ ላይ ከባድ ጉዳት አድርሷል። ነውጠኞቹ በስለትም ጭምር ተጠቅመው ጉዳት አድርሰዋል። የአዲስ አበባ መጅልስ ያለፈው ቅዳሜ በተጠራው ነውጥ ምክንያት ሁኔታ እስኪረጋገጥ ድረስ ስራ ከሌለ እኛ ባለ ጉዳዮችን እንደሚያስተናግዱ ለሕዝብ ይፋ ማድረጋቸው ይታወሳል። ሆኖም ሼህ አሊ ሙሐመድ ከአዲስ አበባ ከ10ሩም ክፍለ ከተሞች እንዲሁም ከአዲስ አበባ ውጪም አዲስ አበባ መጅልስ ስብሰባ አለ በሚል ጠዋት ወደ ምክር ቤቱ እንዲመጡ በማድረግ ከፍተኛ ረብሻ እንዲፈጠር ሆን ብለው ሰርተዋል ተብሏል። ጥበቆቹ ጠዋት ቀደም ብለው የመጡትን ለምን እንደመጡ ሲጠይቋቸው ስብሰባ አለ ተብለን ነው በሚል ምላሽ የሰጧቸው እንደመሆኑን ከጥበቃዎች ለማወቅ ተችሏል። ይህ በእንዲህ እንዳለ ከኋላ በኩል አጥር ጥሰው የገቡት ሰብረው ወደ ምክር ቤቱ መግባት የቻሉት ወደ ምክር ቤቱ በመግባት ረብሻ ማስነሳትም ችለዋል። ነውጠኞቹ ቶታል 3 ቁጥር ማዞሪያ ከሚገኘው የአህባሽ ድርጅትም ጋር ተባብረው እየሰሩ መሆኑም ታውቋል። ወደ ቀጣይ መረጃ ስናመራ ስለ ህዳሴ ግድቡ ይሆናል። የህዳሴ ግድቡ ሶስተኛ ዙር የሙሌት ሙሌቱ በታቀደለት ጊዜ መሰረት ይከናወናል ሲሉ ዶክተር ለገሰ ቱሉ ገልጸዋል። በዛሬው ዕለት ሳምንታዊ መግለጫ በሰጡበት ላይ የህዳሴ ግድቡ ሶስተኛ ዙር የውሃ ሙሌት በታቀደለት ጊዜ መሰረት እንደሚከናወን የመንግስት ኮሙኒኬሽን አገልግሎት ሚኒስተር ዶክተር ለገሰ ቱሉ ገለጹ። በመጪው ክረምት ወሳኝ እና ሶስተኛ የህዳሴ ግድቡ የውሃ የምንይዝበት እና ተጨማሪ ኃይል የምናመነጭበት ወቅት ነው በማለት በዛሬው ዕለት በሰጡት መግለጫ አብራርተዋል። ሆኖም ይህ አኩሪ እና ታሪካዊ ስራ እንዳይሳካ የሚፈልጉ ኃይሎች ከውስጥ ባንዳዎች ጋር ጠንካራ ዘመቻ የከፈቱ በመሆኑም ቀውሱን ሞላው ህዝባችን በአንድነት የልማት ስራዎች ላይ ሊሰማራ ይገባልም ነው ያሉት። የውስጥ አሸባሪ ድርጅቶችን ከታሪካዊ ጠላቶቻችን ጋር በአንድነትም ሆነ በሌላ የሚተሳሰሩ እና በእነኝህም አካላት የሚፈለገውንና አጀንዳ ተቀብለው የሚያሰራጩ መሆኑን ህዝቡ ሊገነዘብ ይገባልም ብለዋል። እንዲህ አይነት እንቅስቃሴ ለውሃ ፖለቲካ እና ከቀጣናችን ጂኦ ፖለቲካ ጋር ቀጥተኛ ቁርኝት እንዳለውም ሊታወቅ ይገባልም ብለዋል። በዚህ ረገድም በልዩ ልዩ ሚዲያዎች፣ በተለያዩ ማህበራዊ ሚዲያዎች ላይ የተሰማሩ ኃይሎች በሚከፈላቸው ዳጎስ ያለ ገንዘብ ድብቅ የፖለቲካ ዓላማቸውን ለማሳካት መንቀሳቀስ ላይ መሆናቸውን ህዝቡ ሊያውቀው እንደሚገባም አብራርተዋል። ችግሩን መከተሉን እና ችግኝ መተከሉን እናደንቃለን የሚፈልጉትን አካላትም ቢሆን ህዳሴ ግድቡን እንድንሞላ የሚፈልጉ አካላት ናቸው፣ እንዳንሞላ የሚፈልጉ አካላት ናቸው በማለት ለሁሉም ዜጋ ጠንካራ የችግኝ ተከላ መርህ ግብሩን እንዳከናውንም ዶክተር ለገሰ ቱሉ አያይዘው ገልጸዋል። ውድ የቻናላችን ተከታታዮች፣ ወሰላሙ አለይኩም ወረህመቱላህ ወበረካቱ።